ምንም እኮ አላደረግንም አይደል?
አላማ አዳመጣችሁ ነው ይኸውልህ በአንተ።
እኔ ምንም ያጠፋሁት ነገር የለም። ሀገር ያወቀው ነው። አንዴ ሁለቴ ሶስቴ ተናግሬያለሁ። ስለዚህ እኔ ያጠፋሁት ነገር የለኝም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲቱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም በሀይሚና በብሩኬ ጉዳይ መጥቻለሁ። ያው በሀሰን ቤት ለቀው አንዳንድ ነገር ሲሉ ነበር እና ብሩኬ ማሂን ነይ ልጁን አሳይኝ፣ ልጁን ከገባበት ገብቼ ድራሹን ነው የማጠፋው፣ እንዴት ይንቀኛል ብሎ በጣም ስሜታዊ ሆኖ ማለት በሀይሚ እንደተከፋና ማለት እሱ ምንም ጥፋት እንደሌለበት ሳያጠፋ ሀይሚ እንደተከፋችበት ነው። ሀሰን ከብሩኬ ጋር ሆኖ ማሂ ደግሞ ወደ ሀይሚ ሆና so ሀይሚ ለእናንተ ብላ ነው ይሄን ነገር በነገራችን ላይ ስለዚህ ነገር መደጋገም ሰልችቶኛል። እውነት ለመናገር ቀን በቀን ከሚለቁት አስተያየት ልስጥ በሚለው ነው እንጂ አስጠልቶኛል ማለት ነው። እውነት ለመናገር ማለት ነው። እና ለተመልካች ምንትን ብላችሁ በቃ እናንተ more ሌላ ነገር ብትቀይሩ የተሻለ ነው ብዬ ነው የማስበው። አንዴ ከሀይሚ አንዴ ከሀሰን አንዴ ከማሂ እያላችሁ በቃ ዝጎናል ማለት ነው። እውነት ለመናገር እኔ ለራሴ ዝጎኛል፣ አስጠልቶኛል። እና ዙሮ ይሄ ነገር ይሆናል ብዬ አልገምትም። ከሆነ በቃ አይሆንም፣ ሲጀመር ምንም አይሆንም። ቤተሰብ በቃ prank ነው፣ አስጠላውን ማለት prank ነቱ ራሱ እየተጋለጠ ነው። እና so ብሩኬ ተንቅ ያለው እንዴት ሀይሚን እንትን ይላታል ብሎ ልጁን ለማወቅ ፈልጎ ነበር። ሀይሚ ግን ዙሮ ማሂን አሳይን ነበር ያሏት። ግን ያው ማሂ ፈቃደኛ አይደለችም። ምክንያቱም ሀይሚ ምንም አይነት ነገር እንትን እንዳትይ ከራሴ ፍቃድ ውጭ ብሩኬም ካሁን በኋላ አያገባውም፣ ቢያገባው መጀመሪያ ተረጋግቶ ሰምቶኝ ይሄድ ነበር በማለት እና ሀሰንና ማሂም ሲነጋገሩ ሀይሚ ጥፋተኛ እንዳልሆነች ብሩኬ ታግሶ እሷን መስማት እንደነበረበት መሄድ እንዳልነበረበት ምናምን እያለች ነበር ማሂ። እና ያው ትናንትና ተናግሬዋለሁ ብሩኬ የኔ ጥፋት አለበት ብዬ አልገምትም። ሰው ስለዚህ ግን ብትታረቁ የተሻለ ነው ብዬ ነው የማስበው። ሀይሚ ጥፋተኛ አይደለውም ብላ ነው ለብሩኬ የምትሟገተው። ወይ ሀይሚ በቃ prank ነው prank ነበር ሳረጋችሁ የነበረው ብለሽ ቋጩ። ካለዛ ደግሞ እኔ ለራሴ prank ነው በተደጋጋሚ እለዋለሁ። እንደውም አሁን prank ነቱ በጣም እያስታወቀ መጥቷል። እዛው ነገር ላይ ተደጋገመና ለማንኛውም ቤተሰብ እኔ ለራሴ በቃ ብትስማሙ በሚለው ነው ማለት ነው። ምክንያቱም በቃ ቡራዬ ተረጋጋ የሚል comment ዛሬ ደግሞ ብሩኬ ተረጋጋ፣ ሀይሚ በቃ ምን ላድርግ ነው የምትይውና ብሩኬ ጥፋት ስለሌለበት ብሩኬ ላይ መውቀስ አታብዙ፣ ሀይሚ ነች ጥፋተኛዋ እያለ ነው ተመልካች ሰው። ሀይሚ በቃ ነገሮቹን ቀለል አድርገሽ ከብሩኬ ጋር ለመታረቅ ለመስማማት ሞክሪ ማለት ነው። እኔ እንደዛ ብዬ ነው የምገምተው ማለት ነው። እውነት እኔ እንጂ አላውቅም። እና ለማንኛውም ቤተሰብ በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛ።